በክብር መንግስት አልተቀበለንም። የገባውን ቃል ኪዳን ክዶናል።
ግን ከመንግስት ላይ ፋኖ የእንጀራ ልጅ ነው። ነገም ዛሬም የእንጀራ ልጅ ነው። ትናንትናም የእንጀራ ልጅ ነው። ሲሳደዱ ነው ጀግኖች እናስቻለው ደስ የሚሞቱ የእንጀራ ልጅ ነው። ዛሬም ዘመቻን የመሰለ ጀግና አጥናል አጧል ይሃባል እና ህዝባችን አማራ የአማራ ተወላጅ አጧል እንጂ ስለ መንግስት ሲጨንቃቸው ህወሓት መጥቶ እጃቸው ሊጨብጣቸው ሲሉ ነው እነገዱ መጥተው ምክር ቤት ላይ ሰብስበው እውቅና ሰጥተናቸዋል። ለዚህ በኋላ እንኳን አይደለም የሞተ የቆሰለ ጀግና ካለ።
ይህን መስዋዕት ግን የከፈነ መንግስት እንደምንም አላየንም። አሁንም ደግሞ ድል አድርገን ስንመለስም እንኳን መንግስት በጥሩ አይኑ አላየንም።
መንግስት በአክብሮት እንዳይነ አሁንም ደግሞ ትግል በኋላ ተመልሰን ብንሄድ በየቤታችን በየምንሄድበት አንደኛ ከወረዳ እስከ ክልል ድረስ ባሉ ከተማዎች ቢያሰማራን።
ሳምነው ጥዬ እንዲህ ነበሩ፣ እነ ጎቤ መልኬ እንዲህ ነበሩ፣ እነ ላመነው እንዲህ ነበሩ፣ እነ አብራራው አዱኛ እንዲህ ነበሩ። አገር የመልዛ እንዴት ነበር? አገር የጎንደር እንዴት ነበር? አገር የጎጃም እንዴት ነበር? ጠላት ሲመጣ ህዝብ ሲሸበር አይዞህ እያለ ሄዶ የሚገጥም እንዲህ ነበር አገር የጎንደር፣ እንዲህ ነበር አገር የጎጃም። አሁንም አለ ድሮም ነበር እኮ ነው ያለ። ገጣም እንግጠም የሚባባል፣ ተኩስ ንተኩስ የሚባባል፣ በለው ልበለው የሚባባል አሁንም አለ ድሮም ነበር። አይጠፋም ጀግና አማራ ክልል፣ አይጠፋም ጀግና ጎጃም ምድር፣ አይጠፋም ጀግና ጎንደር ምድር። የሚተናነቅ ከጀግና ጋር እኮ ነው ያለ። እንዲህ እኮ ነው ያለ ሻለቃ ዘማች።
እሺ፣ ከገብርዬ ፋኖ አደረጃጀት አመራር ታድሎ ካሳ እባላለሁ። በክብር መንግስት አልተቀበለንም። የገባውን ቃል ኪዳን ክዶናል። በአማራ ክልል ህዝብ በፈጣሪ በእግዚአብሔር አምላክ ስም እባካችሁ የአማራ ክልል አመራሮች ተማለዱነ። ይህ ኃይል የት ነው መጠጊያው? የት ነው የሚወድቀው? ደሞዝ የለው፣ አልባሳት አይሰጠው፣ መጠለያ የለው። ለተሰዉት ወንድሞቻችን እንኳን ራሱ መንግስት መጥቶ ምን ምን እናድርግላችሁ ያለው ነገር የለም። የአማራ ክልል ማንነትና ለአማራ ክልል መስዋዕት የሚከፍሉ ብዙ ባለሀብቶች አሉ፣ ብዙ ዲያስፖሮች አላችሁ። እባካችሁ አመራሮችም አላችሁ። ለተሰውብን ወንድሞቻችን ተገቢውን አስተዋጽኦ አድርጉልን። በቤት ኪራይ ነው የሚኖሩት የሻለቃ ዘማች ቤተሰቦች። በፈጠራችሁ አምላክ ለማንም አይደለም፣ ለሀገር ነው የተሰዋ። ሲሰርቅ አይደለም፣ ሲዘርፍ አይደለም። ለና ለማ ደሴ ብዙ ናቸው። ወደ 8 ልጆች ነው የተሰውብን። ቆስሎ ደግሞ ራሱን መቆጣጠር የሚያቅተው መቆጣጠር የማይችል ወንድም አለን። እባካችሁ ድረሱልን። የመንግስት አካሎች ነገ የቀሪ ትውልድ ይወቅሳችኋል። የነሻለቃ ዘማች አጥንት ይወቅሳችኋል፣ ይወጋችኋል። ይቺ ምድር ኃላፊ ናት። እርዱን፣ እንረዳዳ። እባካችሁ እባካችሁ ብዬ ነው የምጠይቅ። ላለው ኃይልም አሁን ከድል ተመልሷል። መልካም የሆነ አቀባበል አድርጉልን። ተገቢውን አገልግሎት ይሰጠን። ቃል የተገባልን ነገር ይተግበርልን። አሁንም ቢሆን ለወደፊት ያለውን ትግል እናስቀጥላለን። በመንግስት ስር ሁነን የመንግስትን እዝና ሰንሰለት በመጠቀም በመቀበል እናስቀጥላለን። አንንበረከክም። ህዝባችን እየተበላ፣ እህቶቻችን እየተደፈሩ፣ የእናቶቻችን መቀነት እየተበረበረ፣ የአባቶቻችን ኪስ እየተበረበረ፣ እየተገደሉ እየተሰየፉ አንንበረከክም። እንቅልፍ የለንም፣ አንተኛም። የአማራ ክልል አመራሮች በከፍተኛ ሁኔታ ለእናንተ ማስጠንቀቂያ የምሰጠው ነገር ቢኖር የተለያዩ አክቲቪስቶችን፣ አክቲቪስት ማለት የሰዎችን manual ይዘው በተለያየ መንገድ በገንዘብ በመግዛት በማስፈራራት የሰዎችን ድርሰት ተቀብለው የሚያነቡ እነሱን የእናንተን ተልእኮ በመስጠት ፋኖን ለመበተን ነው። አይቻልም። ከዚህ በኋላ አትችሉም። ፋኖ አይበተንም፣ አንድ ነው። አማራ በአማራነቱ ኮርቶ ይኖራል። የአያት የቅድመ አያቱን ታሪክ ይደግማል። ፋኖ አይደለም፣ ፋኖ ብቻ አይደለም፣ አርበኛ ፋኖ ሆኖ ይቀጥላል። የአያት የቅድመ አያቱን ታሪክ ይዞ ይቀጥላል።
ስሜ ከፋለ አንተነህ እባላለሁ። የምኖረው ባህር ዳር ነው። እዚህ ሻለቃ ዘማች ሞላ የማውቀው ከእስር ቤት ጀምሮ፣ ከእስር ቤትም በፊት 2008 ማለት ነው። እኔም እሱ ማዕከላዊ እስር ቤት ታስረን ነበር። ግን ከእስር ቤት ተመልሶ ከነ ገብርዬ እና አስቻለው ደሴ ጋራ ሲታገል ቆይቷል። አውቀዋለሁ። ከትግሉም ተመልሶ እንደ ማንኛውም ሳይሆን በግሉ ታግሎ የሚያታግል ጀግና ነበረ። ሲታገልም ማንም ያውቀዋል።
እና ከዚህ ላይ ሲኖር ማለት ነው ከመስከረም 6 ቀን በፊት ሐምሌና ነሐሴን በጎጃምም በጎንደርም እየዞረ ህዝቡን ሲቀሰቅስ ሲያነሳሳ የቆየ ጀግና ነበር። መስከረም 6 ቀን እነ አቶ ገዱና እነ አቶ አብርሃም ምክር ቤቱ ላይ ሰብስበው እውቅና ሲሰጡን እኔም አለሁ አብሬ። ከዛ በፊት ይቅርታ በእብናት ወረዳ በገንዛ መሳሪያው ማን ነው በገንዛ ወረቱ የገዛውን መሳሪያ የእብናት ወረዳ መሳሪያውን ቀምቶት ባዶ እጁ ነበር የሚንቀሳቀስ። ከዛ ተመልሶ ነው እንደገና መሳሪያ ገዝቶ ወደ ትግል የገባ። መስከረም 6 ቀን ወጥቶ እንደሄደ ነው የቀረ። አሁንም ቢሆን ይሄ ልጅ ታግሏል፣ ሞተ፣ ተሰውቷል። ህዳር 3 ቀን ሞተ ተብሎ ህዳር 12 ቀን አካባቢ ነው መሰለኝ የሰማው። ቤተሰብ ብዛት እና ለቀበሌ ሁኔታ ሙላ ሄደ ተብዬ እጀ ቀበሌ ሞታ አላልኳቸውም። የዘመቻ ቤተሰቦች ሁለት ልጆች አሉት፣ ሚስቱ ጋራ ሶስት፣ ተሱ ጋር አራት፣ እንደገና ነፍሰ ጡር ናት ብዬ እጅ አስሞልቻለሁ። ቤተሰቡን ማለት ነው። ከነፍሰ ጡሯ ጋር አምስት ቤተሰብ እንበለው አለችኝ። አዎ ስልክ ቁጥር ስጠኝ አለችኝ። የልጅቱን ስልክ ቁጥር ሰጥቼ ስም እስከ አባቱ አስመዝግቤ የእሱንም የልጆችንም ልቅሶ እንኳን ስናስለቅስ ድንኳን ስንጠይቀው የዚህ የቆጠጢና የአዲስ አበባ ቀበሌ አስተዳደር እምቢ ነው ያለን። ብቅ ብሎም አላየውም፣ ብቅ ብሎም አላያትም። አሁን ይቺ ልጅ ማለት ነው ወልዳ ተኝታ 10 ቀን እስከሚሞላት ድረስ የአካባቢ ሰው የሚያውቃትም የማያውቃትም ለነፍስ እያለ አሁን እስካሁን አለች። ግን ከመንግስት ላይ ፋኖ የእንጀራ ልጅ ነው። ነገም ዛሬም የእንጀራ ልጅ ነው። ትናንትናም የእንጀራ ልጅ ነው። ሲሳደዱ ነው ጀግኖች እናስቻለው ደስ የሚሞቱ የእንጀራ ልጅ ነው። ዛሬም ዘመቻን የመሰለ ጀግና አጥናል አጧል ይሃባል እና ህዝባችን አማራ የአማራ ተወላጅ አጧል እንጂ ስለ መንግስት ሲጨንቃቸው ህወሓት መጥቶ እጃቸው ሊጨብጣቸው ሲሉ ነው እነገዱ መጥተው ምክር ቤት ላይ ሰብስበው እውቅና ሰጥተናቸዋል። ለዚህ በኋላ እንኳን አይደለም የሞተ የቆሰለ ጀግና ካለ ለቤተሰቡ ሙሉ ድጋፍ አለን ብለውናል። እንግዲህ አለ ይሄ ሁላ ሰው አለ እኮ ታዛቢ ማለት ነው። እንደኔ እጁ ነው ባይናገር ማለት ነው። እንኳን አይደለም ህይወቱ ላለፈ ቀርቶ ለቆሰለ ሰው ሙሉ ድጋፍ አለን ብለውናል። እስካሁን ድረስ ያለ ምንም ነገር መስዋዕት ከፍላችኋል፣ ሙታችኋል፣ ቆስላችኋል፣ አካላችሁን አጣችኋል አሉ። ከዚህ በኋላ ግን ለሞተ ሰው ዘመቻን አያውቁትም አይደለም ይሄ ቀበሌ ማለት ነው። እርዳታ ስንዴ የመጣ ሲሸጥ የሚል ቀበሌ ነው ያለ እዚህ። ዘመቻን የመሰለ ጀግና ሲሞት ግን ማለት ነው ድንኳን ያነሳል ከድንኳን ያነሳል እያለቀሰች እች ልጅ ማለት ነው። አሁንም ቢሆን እኔ የማስተላልፈው መልእክት እኔ ምናልባት መንግስትን እንተውና ህዝባችን ከዚያም ተርፎ ደግሞ እኔ እውነቴን ነው የምነግራችሁ ጎበዝ፣ ለዘመቻ ቤተሰቦች ለዘመቻ ልጆች ምን አይነት አስተሳሰብ እንዳለን እኛ ፋኖ ነን ብለን የምንንቀሳቀስ አባል ከሁሉም እኔ ከሁሉም እነ ደረጀም እነ ክንዳለም ከማውቃቸው ጋር ተነጋግሬያለሁ። እስከ አዲስ አበባ ድረስ እደዋወላለሁ። የዘመቻን ቤተሰቦች እንዴት አድርገን ነው የምንከታተላቸው እያልኩ ማለት ነው። ዘመቻ አልሞተም ብለን ስሙን እንድናስጠራው፣ ምክንያቱም ልጆቹ ካሉ አልሞተም። ይሄን ማሰብ ካለብን ትግል አለ እንታገላለን። አንታገልም እያልኩኝ አይደለም፣ እንታገል። ግን ስንታገል ደግሞ መጀመሪያ ማሰብ ያለብን ዘመቻ ነው። ዘመቻን የዘመቻ ልጆች ነው። ይቺ ልጅ ያለችበት አሁን እራት በልታ መሳደግ ነው። የአካባቢ ሰው እርዳታውን ወይም ትንሽ ትንሽ ማዋጮ ካላዋጣ በስተቀር የላትም። ግን ትግሉ ወደፊት እንታገላለን እያልን እንታገል። ግን ዘመቻን የምንረሳ ከሆነ ለግል ጥቅማችን የምንሮጥ ከሆነ አይ ጥቅሜን ወደ ኪሴ ወሬን ባፌ እናፈስኩኝ ዝም ብዬ ላይ ላይ ወሬ እናውራ ካል ትክክል አይደለም ለማለት ፈልጌ ነው። ጨርሻለሁ።
ስሜ ምንት ያለም እባላለሁ። እንግዲህ የተገናኘ ነው ሀገር ቤት ነው። እሱም የብናት ልጅ ነው፣ እኔም የብናት ልጅ ነው። የተገናኘ ነው በፍቅር ነው። እዛ ስንኖር በፍቅር አንድ አመት ኖረናል። እየኖርን እያለ ይሄ ልጅ የ2 ወር ነፍሰ ጡር እያለ እዚህ ባህር ዳር ነበር የሚኖር እሱ፣ እኔ ሀገር ቤት። እዛ ሰራሚክ ባለሙያ ነው በተጓዳኝ ማለት ነው። እና የሰራሚክ ባለሙያ ሆኖ እያለ ህወሓት እዚህ ነፍሰ በላ ነው፣ ነፍሰ ገዳይ ነው፣ እንደዚህ ነው እያለ ግንቦት ሰባት ነው እያለ ይዞ ሲያስረው እኔ ይሄን የ2 ወር ነፍሰ ጡር ነበርኩ። እና እኔ እዛው ሀገር ቤት ወደዚህ ልመጣ እየተሰናደው እያለ ሀገር ቤት እሱ ሲታሰርብኝ አዘው እንግዲህ አዘው ልቅር እንጂ እሷ ታሰርብኝ ምናለ ብዬ ተደላድሌ ተቀምጬ እያለ እሱ ማሰሩ ሳያንሳቸው ሁለት ቅራጌ ወንድማቸውን አዛው በወረዳው ተመሳጥረው ወስደው ተከዜ ዳር። በጣም ነው የምወዳቸው። ከሷ አስበልጬ ነው የምወዳቸው። እነሱ ሞቱብኝ አሉኝ። እንግዲህ እሱንስ ገለውት ነው የሚሆን አሉኝ ብዬ አስቢያቸው የነበሩ እነሱ ነበር። እነሱ ገደሉብኝ።
የእሱ ምኖች ናቸው?
ወንድሞቹ ያስገደላቸው እዛው በወረዳው ህወሓት ነው የገደላቸው። ወስደው ተከዜ ዳር አርደዋቸው መጡ፣ ገደሏቸው። ከዛ እኔ ነፍሰ ጡር ሁኜ የትልቅየው ሚስት አዚናት የትልቅየው ሚስት እሷም ትያዝና ትደብድብ እየተባልኩ በዚህ ሹልክ ዝብል በዚህ ሹልክ ስል በዛ እያልኩ እንደሱ እየተሾላለኩ እያለ እዛ አልሆን አለ። እህቶቹን ብዬ እዚህ እህቶቹ አሉ ቤት ተከራይተው ቆዩኝ። እዚህ መጣሁ። መጥቼ ይሄን ወልጄ 11 ወር ታስሮ፣ 11 ወር ታስሮ ይሄን ወልጄ በሁለተኛ ወሩ መጣ። መጣልኝ፣ ደህና መጣልኝ ብዬ ደስ ብሎኝ እያለ የምታየው የሀገር ጉዳይ ለሀገሩ ነው የሚቆም። ለወገን ለዘመድ ወይም ለልጅ ለሚስት ማይልም፣ ለሀገር ነው የሚኖር። በአንድ ጊዜ በእንትን ከነ እዚህ ወንድም ጋር ማን ነው የሚባለው አስቻለው ደሴ ጋር እና ሳምነው ጽጌ ጋር ተደራጅቶ በዛ በአጣዬ ተጋድሎ አድርጎ ደህና ተረፈልኝ ተመስገን ስል እንዲሁም እዚህ መቼም ያለደበት የለም፣ ብዙ ነገር ተርፎ መጥቶልኝ ደስ ብሎኝ አሁን እንግዲህ ልጆችን አሳድጋለሁ ብሎ እያለ እንዴት ብሎ የሀገር ጉዳይ አላስቀምጠው አለ። እንደገና ተነስቶ ወጥቶ ሄደብኝ እና አሁን ያለሁትም ባዶ ቤት ነው። የእሱን እጅ ነበር የምጠብቅ። የሶስት ልጆች እናት ነኝ። የሶስት ልጆች አባት ነው። ለሀገሩ ሲል ተሰውቷል። ባለቤቴ እንግዲህ አንድ ጊዜ አላገኘውም። ወገኖች ሶስት ልጆች አሉኝ። ሶስተኛው መጫት ክርስትና ያልተነሳ መጫት ነው። ትኩስ መጫት ነኝ እና ባዶ ቤት ነገ ዛሬ ይመጣል ስል እንዲያርጎኝ አጥቻለሁ። ባለቤቴን የሚያግዘኝን አይዞሽ የሚለኝን ሲጀመር የእሱን እጅ ነው እያየው የቤት እመቤት ሆኜ ነበር ተቀምጬ ነበረ እና የምታግዙ ወገኖች እገዙኝ፣ ከቤት ክራይ አውጡኝ፣ ለልጆች ማሳደጊያ አርዱኝ። እንግዲህ ለዚህ ያው 1000 ብር ነው የምከፍል። እንደዛውም ምን ልጅ ያለው ሰው አስቸጋሪ ነው እና
ተመልካቾቻችን እንግዲህ የምንገኘው በጀግናው ፋኖ ዘማች ሞላ ቤት ውስጥ ነው። እንግዲህ እንደሚታወቀው ፋኖ ዘማች ሞላ በዳውንት ግንባር፣ በሰቆጣ ግንባር አጠቃላይ ጠላት በገባበት ሁሉ እየገባ ጠላትን ድባቅ የመታ ጀግና ነው። እንግዲህ ይህ ጀግና ለኛ ነጻነት በሰላም ለመኖር ዋጋ ከከፈሉ ጀግኖች አንዱ ነው። የዚህን ጀግና ቤተሰቦች እንግዲህ ቤቱንም እንደምታዩት በኪራይ ቤት ነው የሚኖሩት። ሶስት ልጆች አሉት። ባለቤቷም እንደምታዩት እንግዲህ ከወለደች ገና አንድ ወሯ ነው። ክርስትና እንኳን አላስነሳችም። እና ምንድነው እንግዲህ የእነዚህን ጀግና ቤተሰቦች ማገዝ፣ ለኛ በነጻነት መኖር መስዋዕት የከፈሉ ጀግኖችን ማገዝ የሁላችንም ነውና የእነዚህን ቤተሰቦች መርዳት ለምትፈልጉ እንግዲህ ከዚህ በታች ባለው አካውንት መርዳት ትችላላችሁ።
ከሻለቃ ዘማች ከገብርዬ ፋኖ አስቻለው ደሴ ጋር አብረው ባጣዬ፣ በኬሚሴ፣ በሸዋሮቢት በከፍተኛ ሁኔታ ዋጋ በመክፈል ህዝባቸውን እያዳኑ፣ በከፍተኛ ሁኔታ ህዝባቸውን እያዳኑ በጃዊ፣ በደባርቅ አሁንም እልህ አስጨራሽ ጦርነት በማድረግ መስዋዕት ከፍለው አገራቸውን ነጻ ሲያወጡ ቆይተዋል። ከዛ በፊት በአንድም በሌላም መንገድ እነሱን በማሳደድ ለ30 ዓመት የፋኖን ነፍስ ሲቆረጥሙ የነበሩ ስግብግብ አድርባዮች፣ የመንግስት አድርባዮች ወንድሞቻችን ሲያሳድዷቸው ቆይተው በተለያየ ጥቅማ ጥቅም ህብረተሰቡን አመጽ በማስነሳትና እነሱን በማሳደድ በማዕከላዊ እስር ቤት ሲሰቃዩ ኑረዋል። ትግሉ አሁን አይደለም የጀመረው። በእነሱ ትግሉ የጀመረው ለ30 ዓመት ነው።
ለ19 ዓመት እና ለ18 ዓመት ያክል ሻለቃ ዘማች ትልቅ ዋጋ ሲከፍል የቆየና መስዋዕት ሲከፍል የነበረ፣ እጅግ በጣም እልህ አስጨራሽ ጦርነትና ትግል ሲያደርግ የነበረ ብርቅና ድንቅ የሆነ የአማራ ክልል ጀግና ነበር። የአማራ ክልል የቁርጥ ቀን ልጅ ነበረ። ይህ ወንድማችን ሻለቃ ዘማች አሁን በነበረው ጦርነት እኔ፣ ጓደኛዬ ሰለሞን፣ ምክትል ሻለቃ ሰለሞን ገብረ ዮሐንስ፣ በዋነኝነት ሻለቃ ዘማች ሞላ፣ እኔ በአስተዳደርና በሎጂስቲክ በማደራጀት መንግስት በአንድም በሌላም መንገድ እኛን በማሳቀቅና በማሸማቀቅ ያደራጀነውን ኃይል እንድንበትንና ከትግላችን ወደኋላ እንድናፈገፍግ በከፍተኛ ሁኔታ ፎቶአችን አንስቶ በደህንነት እየታጀብነ ከልዩ ኃይል ቢሮ፣ ከልዩ ኃይል መምሪያ እስከ ፖሊስ ኮሚሽን መምሪያ ድረስ ስንንቀሳቀስ በደህንነት እየታጀብነ መከራችን አሳራችን እየበላነ ይህ እንኳን ይህ እልህ አስጨራሽ የነበረ የአደረጃጀት system ምንም አይነት የፖለቲካ ችግር፣ ምንም አይነት ትንኮሳ ቢኖር ሳይበግረን ፎቶአችን አንስተው ለቀው እኛን እያሳደዱን ምንም ሳይመስለን አደረጃጀቱን በማስቀጠል በገብርዬ ፋኖ አደረጃጀት መሰረት ጉዳያችን አስቀጥለናል ማለት ነው።
የሻለቃ ቢተው ኃይሌ እባላለሁ። ያው ከአዲስ ዘመን ወረዳ ከሊቦ ከምከም። ያው እንግዲህ የቆየንበት ትግል ከነ ሻለቃ ዘማች ጋር ያው ተደራጅተን በክልሉ እውቅና አድርገን ከነ ምስጌ ከነ ሰለሞን ጋር ከነ ታዴ ጋር እውቅና አድርገን ያው የጀመርነው ትግል ያው መጀመሪያ ስንሄድ ወደ ሰቆጣ ነው የሄድነው። ያው እንግዲህ ሰቆጣ እስከ ተከዜ ደርሰው ነበር። ተከዜ የደረሰውን ጁንታ ያው እስከ አንድ ወርቅ ታይ ሳዳ ላይ ሳዳ የምትባል ሜዳ እዛች ተጋድሎ አድርገን እዛ ድል አድርገን ዙረን ዳውንት ጋሸና ዳውንት ያው እንግዲህ ወንድማችንም ያው በትግል ላይ በ3 ቀን ላይ ውጊያ 3 ቀን የተዋጋ ነው። ዳውንት ተራራ ላይ ያው ወንድማችን አጣነ። ያው በተመሳሳይ እንደሱም ብዙዎች ጓደኛ አጥተናል። ያው በዚህ ወንድማችን አጣነ። አሁን ያው እንግዲህ ትግሉን አንድ ምሽግ አስለቅቀን ሁለተኛው ምሽግ ስናስለቅቅ ያው መቼም ጁንታ ካኛ ጋር አለ፣ ያው ጥይት አልቆባቸዋል ወይም አላለቀባቸውም የሚል እዛው ቀሩ። ግን ለዚህ መንግስት እንደምንም አላየንም። እኛ ለሀገር፣ ለሀገራችን፣ ለደንበራችን፣ ለእናቶቻችን፣ ለአባቶቻችን ብለን ፋኖ ከአባት የቆየ ነው ብለን በፋኖ ስም ተሰንቀን በመንቀሳቀስ ላይ አሁንም እንገኛለን። አሁንም ወደ ግንባርም በዛው እንደቆየነ እስከ ሙጃ ጠላትን እንተ ዳውንት እሱ ድብድቢት ላይ ባለው ላሊበላ ባለው ሳምንት ተጋድሎ እዛ ደግሞ ተቀይረን አዛህደን ያው ድብኮ ብዙ መስዋዕት ተከፍሏል። ይህን መስዋዕት ግን የከፈነ መንግስት እንደምንም አላየንም። አሁንም ደግሞ ድል አድርገን ስንመለስም እንኳን መንግስት በጥሩ አይኑ አላየንም። እኛ ከሌለነ፣ አገር ከሌለ፣ ፋኖ ከሌለ፣ ልዩ ኃይል ከሌለ አገር የለም ማለት ነው። አገር አትገኝም ማለት ነው። አሁን በዚህ ግን መንግስት ወደ ስተ ግንባር በጥሩ አይኑ አይቶ እውቅና እየሰጠ የሚረዳውን እየረዳ የሚታጠቀውን እያስታጠቀ ብንራዳው በአንድ ላይ ሆነን ምን ችግር ነበረው? ግን መንግስት እኛ በጥሩ አይኑ ስላላየን ይሄን መንግስት በጥሩ አይኑ እንዲያየን ያለውን ነገር ጥሩ አድርጎ ይየን። በተነጣላ አንዳንድ ሰዎች ፋኖ ነን ብለው፣ ግን ፋኖ ሲባል ብዙ ፋኖ አለ። ወደ ትግል ወደ ግንባር የሚታገል ፋኖ አለ፣ የከተማ ፋኖ አለ። የከተማ ፋኖ ግን ይሄን ያህል እንደዚህ ታግለናል፣ እንደዚህ ብለናል እያለ ግን ግንባር ያሉትን ገንዘብ የሚላከውን እዚያው እያስቀሩት ነው። ምንም ለኛ አይደርሰንም። ራሱ ጨርቅም ቅማል እየበላን ራሱ መቀየር ያተን ነው የቆየ ነው። አሁንም እኛ ወደ ግንባር ነገ ወደ ግንባር እንጂ ወደ ቤታችን አንመለስም የሚለውን እገልጣለሁ። ያው
ይህ በገብረዬ ፋኖ የተመሰረተ ኃይል ጋር ያለሁ ነኝ እና ስሜ ሙጨየ ነጋ እባላለሁ። ያው ሻለቃው ቅድም በአብዛኛ ጠቅሷቸዋል። ዘመቻ ሞላ ይሄን ታሪክ ህይወት ታሪክ ሲሰራ ማለት ነው እንኳን ላለው አባል ይቅርና ለመንግስት ያስባል። ለመንግስት የሚያስብበት አንድ ጉዳይ አለ። አንደኛ የፖለቲካ እንትን እንዳይሆን ምናልባት ከትግል በኋላ የሚደረግ ነው የሚል እንደተቀመጠ ለአባሉ ይናገር ነበር። ለመንግስት የሚያስበውም አጋጣሚ መንግስት ልዩ ኃይሉንም ማንንም ማንንም ለመርዳት ይከብደዋል። ነገር ግን ህዝባችን በትክክል እያገዘን ነው። የህዝባችን ትግል ውጤታማ ለማድረግ ሁላችንም እንረባረብ እያለ ይታገል ነበር። አሁንም ይህ ሰውዬ ማለት ነው ሌላ የሻለቃ አመራሮች በየቦታው አሉ። የፋኖ አመራሮች ከተማ ሲመጡ ዘመቻ ሞላ ግን ልጆቹን አይለቅም፣ ያለውን አባሉን አይለቅም። ከተከዜ አንስቶ ቀዊ ዝባ እስኪገባ ድረስ በእግሩ ያለ መኪና አባሉን ይዞ የተንቀሳቀሰ ወንድማችን። ከዛም ላይ ራሱ ሰቆጣ ላይ ያሉትን ጠላቶች ምናልባት ባልሳሳት ጥቅምት 27 ቀን ይመስለኛል አውጣቶ ራሱ ይዞ ሄዶ ሻለቃ ቢተው ሞላም የተለያዩቹን አጋጣሚ ወደ 15 ያህል ሆነው ተነስቶ ሄዶ አፍኗቸዋል። አፈነ በኋላ መንግስት የያዘውን አቋም እንጃ ሰዎቹ ውጡ፣ አሁን እነሱ ላይ የምታፈኑት አግባብነት የለውም ሲል ተመልሶ ወደ ባህር ዳር መጣ። ሙሉ ኃይል ባህር ዳር ላይ ከመጣ በኋላ ወደ ፍላቂት የሚባል ቦታ ያው ያለውን ኃይል ይዞ ተንቀሳቀሰ። ከዛም በኋላ በ30 ዳውንት ላይ ያለውን ኃይል ይዞ በመንቀሳቀስ በ29 ይዞ ተንቀሳቀሰ። በ30 ማታውን ወደ ውጊያ ቀጠና ኃይሉን ይዞ ገባ። ይዞ ከገባ በኋላ ህዳር 1 ቀን በሞርተር ያለምንም የሚያግዝ መሳሪያ ሳይዝ ኃይሉን በመያዝ ሄዶ በሞርተር ሲደበደብ እንኳ ሳይፈራ ምንም ሳይል አይዟችሁ እግዚአብሔር የተቆረጠ ቀን ነው ቅጠል በምትሞትበት ቀን እንጂ ብንፈራም አናመልጥም፣ ብንዋጋ ግን ድል እናደርጋለን አንሞትም እያለ ምክር ያለውን አባሉን በሙሉ ሲመክር ዋለ። አሁንም ህዳር 2 ቀን አሁንም የውጊያ ልዩ ኃይል መጥቶ ይገዛ እያደረገ ሻምበል 1 እና ሻምበል 2 የሚል አለን የተከፋፈል ነው ማለት ነው። ሻምበል 1 ትላንት ገብታችሁ ነበር፣ ሻምበል 2 ግቡ አለ። 50 አለቃ አለነን የሚባል እሱ ወደ 30 ጦር ይዞ ህዳር 2 ቀን ሄዶ ገባ። እሱኛው በወዲኛው የቀረውን ሻምበል 1 ይዞ አሁንም ውጊያ ጀመረ። እስከ ምሽቱ 1 ሰዓት ድረስ ውጊያ ጀመረ። አመሸ። ምሽቱ 2 ሰዓት ሲሆን ዝናብ ሆነ፣ ተመለሰ። ከተመለስነ በኋላ ጧት በ3 አይ ትላንት ያደረው ውጊያ ልጆቼ አልቀው ነው የሚሆን፣ ኃይሌ አልቆ ነው የሚሆን፣ ተንቀሳቀሱ አለ። ቢተው ኃይሌን የቀሩም ሌሎችም አሉ። እሱን በመያዝ ፊት ፊት ጉዞ ጀመሩ። ሌላውን ኃይልም ይዞ ጀመረ። ከዛ ውጊያ ላይ ያው ይሄ ሀገርም ስለሚመሰክር ማለት ነው ታለማ ደስ የሚባል አብሮት እዛው የብናት ልጅ እዛው ቦታ እሱ ጋር ያለው ወንድሙ ያው ያን ጊዜ ውጊያውን ሲፋፋም ውሏል። ያው እኛ የያዝነው የቡድን መሳሪያ ያን ያህል ስለሆነ ያው ስንዋጋ ብትገላቸውም እንኳን እንደ ቅጠል እየረገፉ ሲመጡ ሻለቃ ቢተውና ዘመቻ ሞላ በግንባር ላይ ብዙ ታሪክና ታለማ ደሴ ብዙ ታሪክ ሰርተዋል። ሌላውም ቢሆን ውጊያውም ይሄ ራሱ መሞት ማለት መዋጋት ማለት ገሎ መሞት ማለት አዎ ትክክለኛ ገሎ መሞት ነው። ሲመኘውም የነበር ይሄን ነው። ቢወጣው ወጣ፣ ባልወጣ ግን አመድ አድርጌው አገሬን ነፃ ማውጣት አለበት እያለ ምኞት ስለነበረው መጨረሻ ላይ ግን ከ10 ሰዓት በላይ በሚሆንበት ጊዜ ጠላት ያው ያለ የሌለ ኃይል ሌላ አሟጦ መጥቶ በግራ ኃይል የነበረ በግራ ጎን የነበር ሚሊሻዎችም የተወሰኑ ልዩ ኃይሎችም ራሱ ቦታውን ሲለቁ በግራ ጎን ገብቶ ጉዳት ሊደርስ ችሏል። ሲደርስ ግን ያው ያለው አባልም ያቅሙን ታግለዋል። ግን ሰው ሊሞት የተሰራ ስለሆነ እሱም ለውጊያ የተሰለፈ ስለሆነ ያው በውጊያ ሊሰዋ ችሏል። አሁንም ያውለት ማለት ነው። አንድ ህፃን ይሁን እንጃ እኔ አላውቅም፣ በስልክ ማልዳ ደውሎ ልሳምህን አለው። አትመጣምን ወይ አለው። አይዞ ትግል በኋላ እመጣልሃለሁ ነው ያለው። አሁንም እኔ ላስተላልፈው የምፈልገው አንደኛ መንግስት የአደጋ ጊዜ ተጠሪ ብሎ በፎርም የላክ ነገር አለ። መንግስትም በትግል ላይ ለሞተ እንደ መከላከያ ወይም እንደ ልዩ ኃይል ለቤተሰቦቹ እገዛ እንዲያደርግ ማስተላልፈው ላስተላልፍ ፈልጋለሁ። ሁለተኛ ግን የማስተላልፈው የጠላት ቤት የጠላቶቻችን ያውዳሙ ቤት ቦታ ሀዚ አለ ፎቅ የዛን ቦታ አጋጣሚ እንዲሰጥልን እንፈልጋለን። የማስተላልፈው መልእክት አንድ ይሄ ነው። ምናልባት ይህ አባል ምንም ይረዳው የሚፈይደው ገንዘብ የለም። መጀመሪያ ግን የኑሮ ውድነት ስላለ ለሴቱ ወይቱ ሌላም የተሰዉ ጓዶች አሉ። እኛ ሻለቃ ወደ 8 ያህል የተጎዱ አሉ። 9 ነበሩ። አንደኛው በህይወት አለ እየተባለ ነው። አንደኛም ከባድ ቁስለኛ የደረሰበት አለ። መንግስትም ይሄን ነገር በትግል ላይ ለሞተ ሲሰርቅ አልሞተም፣ መንግስትን ሲገፋ አይደለም የሞተ፣ በትግል ላይ የሆነ ይሄንንም የነዛንም የቁስለኞቹንም የሞቱትንም ቤተሰቦች እገዛ እንዲያደርግልኝ አስተላልፋለሁ። እዚህ ላይ ግን መንግስት ቅድም ላይ ሻለቃው ላይ የተነገረ ነገር አለ። መንግስት የእንጀራ ልጅና የእንጀራ አባት የሚሆንበት አንዳንድ ነገር አለ። እርግጥ በስመ ፋኖ የሚበጠብጥ እንዳለ ይታወቃል አለ። አቤቱ እንደሆነ ፋኖ ነኝ እያለ የባለሀብት መኪና እያስገደደ የትም ሲዞር የሚውል አለ። እነዚህን መንግስት ግን ምናልባት ለመዘርዘርም ይችላሉ። በትግል ላይ የቆዩ ሻለቃዎች እኛ ጋር አሉ። እንዲሁም በበርጌትም ተደራጅተን ነበር ራሱ አሁንም እንዳሉ አሉ። እነዛ ይታወቃሉ። ለምሳሌ እነዛን የሚታወቁት እውቅና አድርገው ይዘው ሄዱትን እንክብካቤ እንዲያደርግ ሚዲያውን ቢተላለፍልን እንፈልጋለን። ይሄ ፋኖ እርግጥ ታሪክ አለው። ፋኖ ማለት በአባቶቻችን ከቅድመ ዓለም የነበረ አገር ሲወረር የሚሄድ፣ አገር ሰላም ሲሆን ተመልሶ ልማት የሚያለማ፣ በገዛ ንብረቱ በገዛ ላቡ የሚያድር እንጂ የፖለቲካ ጥመኛ ያለው ፋኖ አይኖርም። እንደኔም እንደዚህ አባልም የለም። እና መንግስት በአክብሮት እንዲያየን አሁንም ደግሞ ትግል በኋላ ተመልሰን ብንሄድ በየቤታችን በየምንሄድበት አንደኛ ከወረዳ እስከ ክልል ድረስ ባሉ ከተማዎች ቢያሰማራን ሰርተን ብንበላ ሰርተው ይበሉ ያለው።
ይህ በዚህ እንዳለ ትግሉ የመጀመሪያ ትግል የነበረው ከባህር ዳር መምሪያው ተሰጠነ፣ በመንግስት እዝና ሰንሰለት ተሰጥቶን በመንግስት ስር ሁነን በመንግስት መመሪያ መሰረት ከባህር ዳር ቻይና የምትባል ቦታ ካምፕ መሰረት ከልዩ ኃይሎች ጋር ከሚኒሊክ ብርጌድ ጋር ተቀላቅለን በእነሱ እዝና ሰንሰለት መሰረት በእነሱ ስር ሁነን ከቻይና የምትባል ከተማ አንስተን እስከ ሰቆጣ ድረስ በጣም ከፍተኛ የሆነ እልህ አስጨራሽ ጦርነት በነበረው ትግል ሂደቱን በማስቀጠል ለ7 ቀን በእግራችን ተጉዘን አገራችን ነጻ ወጥተናል። እስከ ሰቆጣ ድረስ፣ እስከ አንድ ወርቅ ድረስ፣ እስከ ቆዝባ ድረስ፣ እስከ ሽምድድ ድረስ ማለት ነው። ጁንታን በማሽመድመድ፣ ጁንታን በማንበርከክ ወንድማችን ሻለቃ ዘማች ወደ ኋላ ሳይል ቀንና ሌሊት ያደራጀነውን ኃይል በማበረታታት ጥሩ በሆነ ልዩ በሆነ ስነ ምግባርና ታታሪነት ወታደራዊ ዲሲፕሊን በታነጸ መልኩ ትግሉን አፋፍሞ ለድል በቅቷል። በሰቆጣ ግንባር ያን ድል ካረግን በኋላ ተመልሰን መንግስት ምንም አይነት አቀባበል ሳያደርግልን፣ የሞራል ካሳ ሳይሰጠን፣ የመጠለያ አገልግሎት ሳይሰጠን፣ መጀመሪያ ግን ከትግል በፊት ቃል ገብቶልን እስከ አልባሳት፣ እስከ ትጥቅ ድረስ፣ እስከ መጠለያ ድረስ payroll ሰርቼ እስከ እንደ ማንኛውም የመንግስት ተከፋይ ደሞዝ ተከፋይ ወታደር ክፍያ ከፍላችኋለሁ በማለት እኛም በመሸንገል ያን ቃሉን ክዶ ግን ከሰቆጣ ተመልሰን ባህር ዳር ገብተን መንገድ ለመንገድ እድሜ ለአማራ ክልል ህዝብ፣ እድሜ ለአማራ ክልል ባለሀብት፣ እነሱ 10 5 እያዋጡ እየቀለቡ እንደሰነበቱ። አሁንም ይሄ ሳይበግረን የመንግስትን እዝና ሰንሰለት በመጠበቅ፣ ትእዛዛችን በመጠበቅ ተመልሰን ከባህር ዳር ጋሸና ገባን። ከጋሸና መስቀሌ በምትባል ቦታ፣ ልዩ ስሟ መስቀሌ በምትባል ቦታ ከዛ ላይ ካምፕ መሰረት ነው። አሁንም የመንግስትን እዝና ሰንሰለት በመጠቀም በመቀበል ትእዛዝ በመቀበል ከመስቀሌ በጣም ከባድና ቁልቁለት የነበረ ጋራና ሸንተረር ነበር። ያ ሳይበግረን አሁንም ወርደን ዳውንት የሚባል ግንባር ላይ ገባን። ከታች ጋይንት ማዶ ለማዶ ማለት ነው። ከዛ ላይ የ72 ሰዓት ጦርነት፣ የ72 ሰዓት ጦርነት በጣም እልህ አስጨራሽ ጦርነት ነበር። ማለት የ3 ቀን ማለት ነው። ለ2 ቀን ያለምንም እረፍት ቀንና ሌሊት እራብ ውሃ ጥም ሳይበግረን በሻለቃ ዘማች አማካኝነት፣ በእሱ አማካኝነት እየተመራነ፣ ወንድማችን በጀግናው በሻለቃ ዘማች አማካኝነት እየተመራነ አሁንም ትግሉን ቀጠልን። ሶስት ምሽግ ነበረ። ከሶስቱ ምሽግ ጁንታውን በማሽመድመድ ከሶስቱ ምሽግ ሁለቱ ምሽግ ሰበርነ። ከሁለቱ ምሽግ አንድ ምሽግ ሲቀረን በሶስተኛው ቀን ጥይት አለቀብን። የጥይት ችግር ነው። በሶስተኛው ቀን 2 ሰዓት ተኩል ላይ ለመንግስት ጥሪ አቀረብን። አቤቱታ አቀረብን። ጥይት አልቆብናል፣ ጁንታው እየከበበን ነው፣ እየተበላን ነው፣ እባካችሁ አልን። እባካችሁ ብለን አቤቱታ ስናቀርብ ማንም ሊቀበለን አልቻለም። በማነ ማነ በተውተው በገልጋይ ከቀኑ 10 ሰዓት ተኩል ላይ ይዘው መጡ ጥይት። ለ500 ምናምን ሰራዊት በብርጌድ ነው የሚመራ። የአምስት ነው የአራት ሻለቃ ነው። ለ500 ምናምን ሰራዊት 2000 ጥይት አቀረቡልን። አሁንም በገልጋይ በአቤቱታ በመከራ ተሸነጋግለን ይዘውት የመጡት አመራሮች ለ30 ዓመት የፋኖ ነፍስ ሲቆረጥሙ የነበሩ ጁንታዎች ናቸው። ትግል ለወደፊት እናስቀጥለዋለን። ይሄ ፖለቲካ አይደለም። እውነታ የሆነ ነባራዊ ሀቅ የሆነ ጡጦ የሚጠባ ሕፃን ልጅ ይህን ታሪክ ያውቀዋል። ታሪኩ በድርሰትም ተጽፏል። ከዛም በኋላ በገልጋይ እነዛን ለ30 ዓመት ፋኖን ነፍስ ሲቆረጥሙ የነበሩ ጁንታዎች እነ ጀግናው አሳምነው ጽጌን፣ እነ ጀግናው እነ አስቻለው ደሴን የበሉ ሌባዎች መጣው ለ500 ምናምን ሰራዊት 2000 ታቀረቡልን። ስንገላገል ስንገላገል ከዛ በኋላ ያው ሰፋጣው ጠንከር ሲለኛ ጠንከር ስንልባቸው ከ2000 ጥይት ለ500 ምናምን ሰራዊት 17,000 ጥይት ጨመሩን። በአጠቃላይ ሲደመር 19,000 ማለት ነው። 4000 የብሬን፣ 17,000 ማን ነው 15,000 የክላሽ ማለት ነው። ያን ይዘን ከምሽቱ 1 ሰዓት ተነስተን ለነ ጀግኖቹ ወንድሞቻችን ለነ ሻለቃ ዘማች ልናደርስ ስንንቀሳቀስ በመካነ ሰላም የመጣ የጠላት ኃይል የጁንታው ኃይል፣ በደሴ የመጣ የጁንታው ኃይል በሰባት ሲኖ ሞልቶ መጥቶ በየት መጣ በየት መጣ ሳንል እኛ ሳናውቅ information ሳይኖርና የመንግስት አካሎች ጥይቱን ይዘውት የመጡት አካሎች መረጃው አላቸው፣ ሙሉ መረጃ ማለት ነው። ሲያወዛግቡን ቆይተው ነው የሰጡን። ከዛ አንድ ጥይት ተሸክመን ልንሄድ ስንል በየት ይምጣ በየት ይምጣ አናውቅም። እነ ሻለቃ ዘማችን ቁርጥም አድርገው ከበሉ በኋላ ብሬን ቢይዝ፣ ሞርተር ቢይዝ፣ የተለያየ ከባድ መሳሪያ ቢይዝ ተተኳሽ ወይም ጥይት ከሌለው ዱላ ያዘ አርሶ አደር እኔን ማሸነፍ ይችላል። ከዛም በኋላ ያን ነገር ያን ጥይት ተቀብለን ወደ ወንድሞቻችን ስናቀና በየት ይምጡ በየት ይምጡ ሳናውቅ ጠላት መጥቶ አፈነን። የጀግናው ያስቻለው ደሴ ወንድም ሙልዬ ደሴ ይባላል። የኛ አባል ነው።
ጠንካራ ጀግና፣ ተፋላሚ ጀግና ነው። በእሱ አማካኝነት ጥይቱን ጫነው። ማንም ሳያግዘው ሁሉ ሲደናገጥ ሲንበራገግ ያለውን ነገር ሽፋን ለመስጠት ሲሞክር፣ ምሽግ ለመያዝም ሲሯሯጥ ለማምለጥም ሲሯሯጥ ያን ጥይት ጫነው። ተባብረን ከኔ ጋር ጫነው። ሎጂስቲክ የሚያገለግሉ እህቶቻችን አሉ፣ ጀግኖች እህቶቻችን አሉ። እና አስናቁ ይባላሉ። እነ ለምለም ማነው አልማዝ ትባላለች፣ እና ሃይማኖት ይባላሉ። እነሱን ወደ መኪና በመጠረፍ በመጫን ከጥይቱ ጋር እነሱ ወደ ግንባር ወደ እንዲያፈገፍጉ አረግናቸው። ከዛም በኋላ እኛም የማፈግፈግ ስራ ሰራን። የማፈግፈግ ስራ ሰራን። እሱ ተሰዋብን፣ አዘነ፣ ካለበት ቦታ ባለበት እንዲቀበር አደረግነ። አሁንም እሱ ቢሰዋብን እልህ አስጨራሽ ጦርነት ስለነበረ ለትግሉ ምንም እጅ አንሰጥም፣ ለጠላት እጅ አንሰጥም፣ አንንበረከክም በማለት ከዛ በመነሳት እንደገና ወደ ጋሸና ገባን። ከጋሸና ወደ ድብኮ በምትባል ዳቦ ከተማ የምትባል ገባን። ከዳቦ ከተማ ተነስተን ላሊበላን ነፃ ወጣነ። አሁንም የጀግናው የሻለቃ ዘማችን ትግል እያስቀጠልነ ከላሊበላ እንጃፋት የምትባል ቦታ ገባን። እንጃፋት የሚባል ቦታ ላይ በጣም እልህ አስጨራሽ ከባድ፣ በጣም ከባድ የሆነ በረዷማ ቦታ፣ ብርድ፣ ውርጭ የሞላበት፣ ከዛ በላይ እራብ፣ መንግስት ምንም አይነት እንክብካቤ ሳያደርግልን፣ የጥይት አቅርቦት ሳያደርግልን፣ ከዛ ላይ ያን በመፋለም፣ ጠላትን በመፋለም ተመልሰን ድል አድርገን ወደ ላሊበላ ገባን። ከላሊበላ በተለያየ ፕሮፓጋንዳ እያናፉ እኛን በማሸማቀቅና ወደ ኋላ እንድናፈገፍግ ተቆርጠሃል እየተባለ ብዙ አመራሮች ብር በሚሊዮን እየገባላቸው፣ በተለይ በተለይ የመከላከያ አመራሮች፣ አልፎ አልፎ የልዩ ኃይል አመራሮች አሉ። ስግብግብ አድርባዮች፣ አገራቸውን ያለ ትርፍ በኪሳራ የሚሸጡ ጁንታዎች፣ በእነሱ አማካኝነት ተቆርጣችኋል ስንባል አፈግፍገን ፍላቂት የምትባል ቦታ ላይ ገባን። አሁንም አልተንበረከክንም። ጠላትን እንደ ወላድ በማንበርከክ የጀግናው የሻለቃ ዘማችን ትግል በማስቀጠል ተመልሰን ላሊበላ ገባን። ላሊበላ ነፃ ወጣን። ላሊበላ ነፃ ከወጣን በኋላ መንግስትን አቤቱታ ቀረብና እረፍት እናርግ፣ የተለያዩ ቤተሰብ ለ6 ወር ትተን የመጣነ እረፍት እናርግ ብለን ስንመጣ ትራንስፖርት አገልግሎት አልተሰጠንም።
የሚያሳዝነኝ አንዱ ይሄን የጠላት አፈታት ነገር እኔ በህይወቴ ራሱ የጠላት ቦታ ሳይለቅ ማለት ነው ተመልሰህ ግባ ማለት፣ መፈታት ማለት 27 ዓመት ሲያስተዳድረው የነበረው ህወሓት ገብረ ጽዮን መጥቶ ኢትዮጵያ እንዳስተዳደራት ነው ምሳሌ መፈረጀው ራሱ ማለት ነው። እንዲያውም ላስተላልፈው የምፈልገው ማለት ነው ይሄ የተፈታ ሰውዬ 97 ላይ ሚዲያ እንከታተል ነበር ራሱ ስንከታተል ማለት ነው። 6 ሰዓት ላይ ስለ የሞተው ጠቅላይ ሚኒስትር መለስ አሸንፈናል አለ። 7 ሰዓት ላይ ሲሆን በከተማዎች ብንሸነፍም ገጠር ላይ አሸንፈናል አለ። 10 ሰዓት ሲሆን በረከትና ይሄ የተፈታ ሰውዬ ካስፈለገ ቀርታ ቀይ ካርድ እንሰጣለን አሉ። ካስፈለገ 12 ሰዓት ሲሆን መለስ እንግዲህ ከሚቀጸሩ ጣቶች ካሉ ይቆረጣሉ አለ። ዋና የዛን ጊዜ ይሄ ነበር። አባይ ፀሐዬ ምንድን ነው ያለ? ኢትዮጵያ መንታ አትወልድም፣ ከወለደችም አታሳድግም። ከማን ነው? እነ ስብሐት ነጋ ጋር፣ እነዚህ ጋር ነው፣ እነ በረከት ጋር ነው። እና እኔ መንግስት እዚህ ላይ በአክብሮት ያለቁት ወንድሞቻችን የሞቱት እነሱን ባንክሮ ታይቶ እነዚህ የተከሰሱ የተፈቱ ሰዎች ማለት ነው። ጀዋር ወደ 20,000 ሰው ለምሳሌ በጥይትም በተመቱ በቀስትና በጎራዴ በካራ ሙተው እነሱ ሲፈቱ እዛም ኦሮሚያ ውስጥም ያሉ የተለያየ ቦታ ያሉት ሰዎችም እንዲያልቁ እች ሀገርም አማራ የምትባለው ቀርቶ ኢትዮጵያ የምትባለው እንድትጠፋ ነው የሚል የመንግስት ሀሳብ የሚል ነገር አለኝ። ይሄንን ቆም ብሎ ቢያይልን የክልሉ መንግስት መዚያ ያለ የክልሉ መንግስት ማለት ነው። ምናልባት እንዲያው ለኢትዮጵያ ጭንቅላቷ አማራ ክልል ነው ማለትም እችላለሁ። ለምሳሌ የዋህነት አለው፣ የዋህ ነው፣ ቢታረቅ አያፈርስም፣ የዋህ ነው። ምናልባት የአማራ ክልል መንግስት ይህን ጥያቄ አንስቶ በውን ቢታይ እነዚህ ሰዎች አሁንም ተመልሰው ካልገቡ አማራ ክልል አይደለም ይቅርና ሌላይቱ ሀገር በሙሉ ችግር ጠላት እንደሚያወራው ችግር ይፈጠራል የሚል ሀሳብ አለኝ። መንግስትም በአክብሮት ቢያይልን እንደ ጥያቄ የምጠይቀው እንደ ጥያቄም ውጊያ ላይ ራሱ ጠላት እስኪያዘጋጅ ቁሙ የሚባል ነገር አለ። አማራ ክልል ፋኖ ሆነ ልዩ ኃይል ወደ መቀሌ አያመራም የሚባል information መጣ። ለዛም ደግሞ ሲባል ተመለሱ ተባልን። ለዛም ደግሞ ጠላቶቻችን ተፈቱ። መንግስት አሁን ውጊያ ተጀመረ፣ ውጊያው እስኪያበቃ ድረስ መቀጠል አለበት።